Let me see. I cannot see. I need to see. I can't even see the fire. How does it go? How does they do this? If they do that, then the fire will come.
ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ www.addisperspective.com።
ፀሐየ አርአየ መስቀል አብርሃ በከዋክብት አሰርገወ ሰማየ፣ መስቀል አብርሃ በከዋክብት አሰርገወ ሰማየ።
ሐሙስ በቀጥታ የሬዲዮ ስርጭት ከ 2 PM እስከ 4 PM ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አድምጡ። አዲስ ቅኝት የሚዲያ አገልግሎት።
ታምራዊ የሆነ ስርዓት ነው ይሄ። እና እሌኒ የተባለች መስቀሉን ለማውጣት እንደ ምልክት የተጠቀመችበትን እሱ ነው የምናስበው። በረከተ መስቀሉ ይደርባችሁ። አሁን እንግዲህ እኛ እናንተን አክብረን አብረን እንትን እንዳለ እኛ ደግሞ አሁን ስንባርክ አብራችሁ እኛንን እያጀባችሁ ቡራኬውን ትከታተሉና ከዚያ በኋላ መዝሙር ታደርጋላችሁ።
የሀዘን ድባብ ያጠላበት የዘንድሮ መስቀል በዓል ታላላቆቹ የኢትዮጵያ በዓላት ያለ ችግርና አሰቃቂ ዜና መከበር ካቆሙ ዓመታት ተቆጥረዋል። ኢትዮጵያዊ የአደባባይ በዓላት በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ጋር ግንኙነት ያላቸው በዓላት በሰላምና ያለምንም የጸጥታ ስጋት ይከበራሉ ከተባሉ በውጭ ሀገራት ብቻ ሆነዋል። በሀገር ቤት ከነሙሉ ቤተሰቦቻቸው በሻሸመኔ አካባቢ የተገደሉት ካህን ዜና ከተሰማ በኋላ ነበር በውጭ ሀገራት በተለይም በቶሮንቶና አካባቢ ባሉ የተለያዩ አጥቢያ ቤተክርስቲያናት የደመራና መስቀል በዓላት የተከበሩት። እዚህ በካናዳ ይፋ በዓል ባለመሆኑ ሰንበት ተጠብቆ ነውና የሚከበረው የመስቀል በዓል በመንበረ ብርሃን ቅድስተ ማርያም ካቴድራል ቶሮንቶ አጥቢያ September 29 ቀን 2024 ነበር በድምቀት የተከበረው። በበዓሉ ላይ ካገኘናቸው ተሳታፊና አገልጋዮች መካከል ጠበቃ ተክለ ሚካኤል አበበና የብርሃን ቴሌቪዥን መስራችና አዘጋጅ ብርሃኑ ተክለ ሚካኤል ይገኙበታል። ከተክሌና ከብርሃኑ በተጨማሪ እዚሁ ካናዳ ተወልዶ ያደገው ወጣቱ ቴዎድሮስ መኮንን አንዱ ነው። ብርሃኑ ተክለ ሚካኤል ለ14 ዓመታት የቴሌቪዥን ፕሮግራም በማዘጋጀት ቆይቷል። እንዲህ ባሉ የመስቀል ዝግጅቶች ላይ በቀረጻና በሚዲያ ሲያገለግልም ፈተናዎች መኖራቸውን ግን ይናገራል። ስለዚህም ህብረተሰቡ ሚዲያን እንዲደግፍ ጥሪ ያቀርባል። ጠበቃ ተክለ ሚካኤል ሰሞኑን በሀገር ቤት ስለተገደሉት ካህንና ቤተሰቦቻቸው በተለያዩ ማህበራዊ ሚዲያዎች ድምፁን ሲያሰማ ቆይቷል። አገር ቤት ለመሄድ አስቤ ነበር፣ ሆኖም በግድያው ምክንያት እቅዴን ሰርዤ እዚህ እያከበርኩ ነው ብሏል። እናንተም ከኛ ጋር ሆናችሁ ዝግጅቱን እንድትከታተሉ እንጋብዛችኋለን። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነፃነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe እና join፣ የፌስቡክ ገጻችንን like እና follow፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። www.addisperspective ብላችሁ ድረገጻችንን ጎብኙ። በ super chat እና በ super sticker ደግሞ ድጋፋችሁን እንድታደርጉልን በአክብሮት እንጠይቃችኋለን። መልካም ቆይታ ይሆንላችሁ።
እንዴት ነው መስቀል? መስቀሉ እንዴት ነው? እንዴት ነው መስቀል? መስቀሉ እንዴት ነው?
እነዚህ ሁሉ አብዛኞቹ እዚህ የተወለዱ ናቸው። አብዛኞቹ ደግሞ እዚሁ ያደጉ ናቸው። ህጻንነት መጥተው በተለይ ዲያቆን አሮን ክህነት የተቀበለው እዚሁ ነው፣ እዚሁ ነው የተማረው። ደስ ይላል በጣም።
አንተም ዲያቆን ስለነበርክ ስታይ አዳዲስ ዲያቆኖች ደስ ይልሃል?
በቃ ያው አቋርጠን ስንወጣ እንደው ማን ይረከባል ብለን ነበረ እና ደስ ይላል በጣም የልጆቹ እዚሁ ያደጉ።
ሀገር ቤት ስለተፈጠረው ነገርም በተለያየ social media ላይ ስትናገር ሰምቻለሁና የካህኑ መገደል።
ልክ ነህ፣ የካህኑ መገደል። ልክ ነህ። በጣም በጣም የሎሚ ወረዳ ሞጆ አካባቢ አንድ ካህን ከነቤተሰባቸው አምስት ሰዎች ተገለዋል። አዎ፣ እና እጅግ በጣም ያሳዝናል። ጠቅላይ ሚኒስትሩም ይሁን የክልሉ ፕሬዚዳንት አላወገዙም፣ አልተናገሩም፣ መግለጫ አልሰጡም። I think it is very sad.
በየዓመቱ በዓላችን ላይ እንደዚህ አይነት ነገር መፈጠር
ይከሰታል። ባለፈው ጥምቀት ላይ ነበር የወዲያኛው ጥምቀት፣ ይህን ደግሞ አሁን ደግሞ እዚህ መስቀል ላይ እንደ ይሄ ነገር ተከስቷል። እጅግ በጣም ያሳዝናል። የ security ሁኔታ ሀገር ቤት ለዛ ነው የቀረሁት። በነገራችን ላይ ሄጅ ነበር ዛሬ፣ ግን unfortunately የቀረበው ምክንያት እሱ ነው። በዚህ ምክንያት።
Anyways እያከበርን ነው። መልካም በዓል ይሁን።
Thank you በጣም thank you።
እምገቦ ከዊዘ እምገቦ ከዊዘ ነቃማይ እምገቦ ከዊዘ ነቃማይ።
My name is Henok Makonnen Yohannes. Yeah.
And what do you think is the value of celebrating festivals like Meskel in the diaspora?
Well, celebrating Meskel, Ethiopian New Year's, and other holidays are important to remember where we come from. Because even though now that we're living in Canada, our family and our roots have always been in Ethiopia. We've lived there for thousands of years. We're only the first ever people to leave our country, only a few, maybe 30, 50, 30 years of people leaving. And now we have to remember to stay close because there's lots of youths now who lose their culture, lose themselves, and either become assimilated or fall into darkness. They lose their connection with Christ, they lose their connection with family. And this is a way of reminding them of their connection with their family, with their church, with their community, with their home, and with their culture. So it's important.
And I know that you are volunteering at the TDSB Amharic program, and that's one of promoting the culture background and language to the new generation.
Exactly, yeah.
So are you involving in such activities in the university program as well?
University of Toronto, we don't have programs like that, but I have friends in the local community that we have an idea of forming a Toronto like a youth club. Basically, what they do at the school, but it's instead of being purely in the school, it's also you do outside activities, you go to cultural places, or you just connect with elders in the community and just make sure you have the roots in. Because even when you're in the classroom, eventually you leave it. You have to be properly entwined. It's not just the classroom you're prepared in, but you have to be prepared in for the outside too, because it's not a structure.
Yeah. So what do you study at the University of Toronto now?
Currently, I'm a history and politics student, but I'm transferring next year to Peace, Conflict, and Justice and Industrial Relations, Human Resources.
Okay, I wish you best of luck and happy Meskel.
Thank you so much. Happy Meskel. Have a nice day.
You too. እንኳን አብሮ አደረሰን።
በዓል በሰላም አደረሰን።
እንኳን ለብርሃን ቲቪ 14ኛ ዓመት አደረሰ።
Thank you, thank you, ገዙ, thank you.
ስንተኛ መስቀልህ ነው ከብርሃን ቲቪ ጋር?
ኦ፣ በጣም actually ብዙ አመት ነው፣ ግን 14 ዓመትን አብረን እንቁጠረው። በየአመቱ እዚህ ያው coverage እንሰጣለን። ያው እንደምታውቁት ነፃ አገልግሎት ነው ብርሃን ቴሌቪዥን የሚሰጣችሁ። አሁን ግን ከሚቀጥለው አመት ጀምሮ በወር 10 ዶላር 400 ሰው እንቀበላለን። ስራዎችን በሰፊው ለመስራት እስካሁን ያዋጡ ሰዎች አሉ። ግን 400 ሰው አልሞላም ማለት በአመት 120 ብር ነው። ያው ለ community አገልግሎት ነው። ማህበረሰቡም ረጅም እና ብዙ እየሆነ መጥቷል። ስለዚህ በቂ ሚዲያ የለም ከተማ ውስጥ። በሚዲያ ብቻ አይደለም፣ ብዙ Social case ኦች ላይ ብዙ ግንኙነት እናደርጋለን። አሁንም ደግሞ አዲስ ቅኝትም ከኛ ጋር ነው ያለን፣ አብረን እየሰራን ነው። እየመጣችሁ ሚዲያዎችን support አድርጉ። Really ያስፈልጋል፣ really ያስፈልጋል። 30፣ 40፣ 50 ሺህ ያለበት ኢትዮጵያ ውስጥ የኢትዮጵያ ሚዲያ የለም ቢባል ያሳፍራል። እና ለጊዜው አሁን የምናውቀው ሁለት ሚዲያዎች ነው፣ ብርሃን ቴሌቪዥን እና አዲስ ቅኝት ነው። እናንተ በርቱ በሉ። ያው እኛም ደግሞ ስራዎችን በትክክል እንሰራለን። ያውም ይሄንን የምንሰራው ለ14 ዓመት የግል ስራችንን የኑሯችንን እየሰራን ለ community በነፃ ምንም ሳይቋረጥባችሁ ሰርተናል። አሁን ግን በይበልጥ ለመስራት የእናንተ እጅ ያስፈልጋል። ለብርሃን ቴሌቪዥን ብቻ አይደለም፣ ለአዲስ ቅኝትም ጭምር ነው እና በቂ አይደለም። ስለዚህ understand አድርጉ። ሌሎች እነ ግሪክ እነ ጣሊያን በ community ገንዘብ ነው የሚተዳደሩት። 10 ብር በወር፣ በአመት 20 ብር፣ 400 ሰው ምንም አይደለም። የሚሰራ ሰው ከተገኘ ማለት ነው። ስራ ሰርተን እያሳየናችሁ ነው። አሁን የምንገኘው በቅድስተ ማርያም ካቴድራል ቶሮንቶ ማርያም ቤተክርስቲያን የመስቀል በዓልን በማክበር ነው። ባለፈው ዓመት ለማስታወስ ያህል ዝናብ እየዘነበ በዝናብ እየቀጠቀጠ ነበረ ፕሮግራሙ ያለፈው። ዛሬ ግን ደግሞ ኃይለኛ ፀሐይ ይኸውና የኢትዮጵያ አየር መንገድን ዣንጥላ ይዤ እዚህ ፊት ለፊታችሁ ቆሜያለሁ። ገዙ አዲስ ቅኝት ባለቤት፣ ኃላፊ፣ editor፣ ጋዜጠኛ ከልብ ከልብ አመሰግናለሁ። ሶሲንም አመሰግናለሁ። ሶሲም እንኳን ለመስቀል በዓል በሰላም አደረሰሽ። ኢትዮጵያና መስቀል፣ ኢትዮጵያና ኦርቶዶክስ በጣም የተያዘ ቦንድ ያለው ስለሆነ በሰፊው ነው እያገለገልን ያለ ነው። አመሰግናለሁ።
አመሰግናለሁ ብሬ። መልካም በዓል።
ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ www.addisperspective.com።